ሰላም ሰላም የጆሮ ሚዲያ ተከታታዮች፣ ዛሬ አንድ message ደርሶኛል ከ DHL፣ እቃሽ ደርሷል ነይና ውሰጂ ብሎኛል። ምን እንደመጣልኝ አብረን ሄደን እናየዋለን። በሚገርም ሁኔታ እኔ በ10 ቀናቶች ውስጥ ፓስፖርት እጄ ገብቷል። እኔም የተጠቀምኩት application Digital Invia የሚባለውን አዲስ immigration create ያደረገው application ነው። በዚህም Digital Invia የሚለውን application ተጠቅመን ብዙ ነገሮች ማድረግ እንችላለን። ፓስፖርታችንን ማሳደስ፣ ከጠፋብን እንዲሁም ከተቀደደ በዚህ application ተጠቅመን አዲስ ፓስፖርት ማግኘት እንችላለን። እንደዚሁም አዲስ ፓስፖርት ለማውጣት፣ ሊሴ ፓስ ለማውጣትና መታወቂያችንን ለማሳደስ ይህ application ያግዘናል። የትም ሳንሄድ፣ ኤምባሲ መሄድ ሳያስፈልገን በዚህ application ብቻ 15 ደቂቃዎችን በመጠቀም ሙሉ application ኑን ትክክለኛ information ኣችንን ከሞላን ፓስፖርታችንን በቀላሉ ማግኘት እንችላለን። ይሄ application በኢትዮጵያ ውስጥ ላሉም ሆነ ውጭ ላሉ ለሁለቱም ያገለግላል። ይህን application ከ Apple Store ላይ ወይ ከ Google Play ላይ download ማድረግ እንችላለን። ይህን application ተጠቅመን እንዴት ፓስፖርታችንን ማሳደስ እንችላለን የሚለውን እያንዳንዱን step አሳያችኋለሁ ከዚህ ቀጥሎ።
ሂደቱን ከመጀመሩ በፊት የሚከተሉትን ሰነዶች ያዘጋጁ። በመጀመሪያ sign up ን ይምረጡ። ለመመዝገብ ህጋዊ ስምዎን፣ የኢሜይል አድራሻውን፣ ስልክ ቁጥሮን ካስገቡ በኋላ የይለፍ ቃልን ይፍጠሩ። አንዴ ከተመዘገቡ በኋላ በኢሜይል ወይም በጽሁፍ መልእክት የተላከውን የማረጋገጫ ኮድ ይሙሉ። መመዝገቦን ካረጋገጡ በኋላ በተሰጦት መለያና የይለፍ ቃል ይግቡ። ከፓስፖርት፣ የትውልደ ኢትዮጵያዊ መታወቂያና ላሴፓስ የሚፈልጉትን አገልግሎት ይምረጡ። የሚፈልጉትን አማራጭ ይጫኑ። አዲስ ወይንም እድሳት። የፓስፖርት እድሳት። ሂደቱን ከመጀመሩ በፊት የሚከተሉትን ሰነዶች ያዘጋጁ። የአስፈላጊ ሰነዶች ማሳወቂያ። ፓስፖርቶ በቀለም burgundy ወይም ሰማያዊ እንደሆነ ይምረጡ። እርሱን ከመረጡ በኋላ በየትኛው ምክንያት ፓስፖርቶ እንደገና እንዲሰጥዎ እንደሚፈልጉ ይምረጡ። የጠፋ፣ የተሰረቀ፣ ያረጀ፣ የተጎዳ፣ የማብቂያ ጊዜ የሚቃረብ፣ ባለፉት 3 ወራት ውስጥ ጊዜው ያለፈበት ወይም በስም ወይም በሌላ ዝርዝር ለውጥ። ከተዘረዘሩት ውስጥ አንዱን ይምረጡ። ከላይ ላሉት አራት አማራጮች ቀጣዩን ሂደቶች ይሙሉ። የፓስፖርት ቁጥሮን፣ ያወጡበትን ቦታና አገልግሎቱ የሚያበቃበትን ጊዜ ይሙሉ። ከ18 ዓመት በላይ መሆኑን ያረጋግጡ። በማመልከቻ ዝርዝሮች ላይ ሙሉ ህጋዊ ስምዎንና አድራሻውን በሚመለከት አስፈላጊውን መረጃ ከአድራሻ መስመር 1 እስከ ሀገር ድረስ ይሙሉ። ይህንን ካጠናቀቁ በኋላ አዲስ ፎቶግራፍ መነሳት እንደሚፈልጉ ወይም የድሮ መሆን እንደሚችል ይወስኑ። የአድራሻ መረጃው ትክክል እንደሆነ ያረጋግጡ። አሁን በፊት የነበሩትን ፓስፖርት ካሜራው ላይ በሚመራው ሰማያዊ አራት ማዕዘን ውስጥ መሆኑን አረጋግጠው ይጫኑ። ወደሚቀጥለው ይሸጋገሩ። ከጫኑ በኋላ የፓስፖርት እድሳት ማመልከቻውን ዝርዝሮች በድጋሚ ይከልሱ። አሁን ደግሞ ለተጨማሪ ማረጋገጫና ደህንነት ይጠቅም ዘንድ የተቀመጠሉትን ጽሑፍ ሲያነቡ ቪዲዮ ይቅረጹ።
እኔ ሄራኒ ውብሸት ፓስፖርቴ እንዲታደስ በሰነድ ቁጥር 2632 ተስማምቻለሁ።
ከዚያም በኋላ ለፊርማው በቀረበው ባዶ ቦታ ላይ ይፈርሙ። ወደሚቀጥለው ይሸጋገሩ። ይህንን ካጠናቀቁ በኋላ አዲስ ፎቶግራፍ ይነሱ ወይም ከሁሉም የፓስፖርት ፎቶግራፍ መስፈርቶች ጋር የሚስማማ ፎቶግራፍን ይጫኑ። ይህንን ሲያደርጉ ከሚከተሉት ሁለቱ አንዱን መምረጥ አለቦት። ያስገቡት ፎቶ ታይቶ መስፈርቶቹን የማያሟላ ከሆነ ኤጀንሲ የድሮ ፓስፖርት ላይ ያለውን ፎቶ ይጠቀማል ወይም የአገልግሎት ጥያቄውን ውድቅ ያደርገዋል። አሁን የትኛውን አገልግሎት ማግኘት እንደሚፈልጉ ካሉት አማራጮች ይመርጣሉ። ያሉበትን ጠቅሰው እባክዎ እንዲደርሰው የሚፈልጉትን አድራሻ ያስገቡ። ፓስፖርቶ እንዲኖረው የሚፈልጉትን የገጾች ብዛት ይምረጡ። ይህንን በሚወስኑበት ጊዜ ምን ያህል በፓስፖርቶ እንደሚጓዙ እንዲሁም ዋጋውን ከግምት ውስጥ ያስገቡ።
በመጨረሻም እርስዎ የመረጡትን የመክፈያ ዘዴ መርጠው ክፍያውን ያከናውኑ። አንዴ ክፍያው ከተረጋገጠ በኋላ የታደሰው ፓስፖርት ይዘጋጃል።
ይሄ ቪዲዮ ጠቃሚ መረጃዎችን እንደሰጣችሁ ተስፋ አረጋለሁ። ከታች የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ ይህን application download ለማድረግ። እንዲሁም የተለያየ አስተያየትና ጥያቄዎች ካላችሁ ከታች አስቀምጡልኝ። በሚቀጥለው ቪዲዮ ደግሞ ይህን የኢትዮጵያን ፓስፖርት ተጠቅመን በዓለም ላይ የትኞቹ ሀገሮቶች ላይ መሄድ እንችላለን ያለ ቪዛ እና በ on arrival ቪዛ የትኞቹን ሀገሮቶች መጎብኘት እንችላለን የሚለውን ጠቅላላ አድርጌ በሚቀጥለው ቪዲዮ አቀርብላችኋለሁ። እስከሚቀጥለው bye bye።